የብዙዎቹ ጥያቄ ከርቤ ምንድን ነው? ከየት ነው የሚገኘው? አጠቃቀሙስ?
ደግሞ የኔን ቤት የጎበኘውን ካንሰር እንዴት እንደተቀበልኩት ነው ለ share ማድረግ የፈለግኩት እና ብዙዎቻችሁ ወዳችሁታል። Share ያላረጋችሁ ሰዎች ግን ብታረጉ ጥሩ ነው። ለምንድን ነው ያንን ያህል ሰው ከወደደው፣ ተማርኩበት ካለ ሌሎችም ብዙዎች ሊማሩበት ሊረዳቸው ይችላል ብዬ ስለማምን ነው። ከርቤውን ልክ እቺ ወዳጄ በነገረችኝ መሰረት እንዴት እንደተጠቀምኩበት እንደገና ልንገራችሁና chemo ና radiation ካረኩኝ በኋላ ለ5 ሳምንት ከዛ በኋላ በነበረኝ checkup እንግዲህ ሐኪሜ የሚያየው ነገር ነበረው። አንድ ሁለት ጊዜ maybe በየ3 ወር ይሁን በየምናምኑ CT scan ስነሳ የሚያየው ነገር ስለነበረ ምን አለኝ አንድ ቀን፣ ይሄንን የማየውን ነገር ከ radiation ኑ የመጣ ነው ብዬ ነበር የገመትኩትና ከ radiation ኑ የመጣ ቢሆን እስካሁን መጥፋት ነበረበት። ስለዚህ እስቲ ለማረጋገጥ ያህል MRI ትነሻለሽ አለኝ። እሺ አልኩኝ። ቀጠሮ ተሰጠኝ። ቀጠሮ አንድ 21 22 ቀን ገደማ ነበረ እና በዛን ጊዜ ውስጥ ምን አደረግኩኝ? ልክ ያቺ ወዳጄ ነገረችኝ ያልኳችሁን ከርቤውን እንደዚህ አጥበውና በንጹህ ውሃ አለቅልቄ በንጹህ እራፊ ማለት ፋሻ አይነት ነገር በሱ አድርጌ ረዘም አድርጌ ወደ ውስጥ እንዳይገባ በማህፀን ማታ ማታ ተቀምጦ ጠዋት ይወጣል እና በማከታተል ለ19 ወይ ለ20 ቀን ያህል አደረኩት። ለምንድን ነው? MRI የማረግበት ቀን ከመድረሱ 2 ቀን ይሁን 3 ቀን ሲቀረው ነው ያቆምኩት። እና አሁን MRI ተነስቼ ውጤቱ ሲመጣ አትጨነቂ፣ የለም፣ it's no more there አለኝ። ስለዚህ ያን ያህል ሲከታተለው ቆይቶ በዚህ በአጭር ጊዜ ውስጥ ከጠፋ ያ ከርቤ ለእኔ ሰርቶልኛል ብዬ አመንኩኝ። ከዛም በላይ ደግሞ ስለ ከርቤ ሌሎችም ብዙ ሰዎች የነገሩኝ ሰዎች አሉና ካንሰር surgery ሳያረጉ እንኳን በሀገራችን በከርቤ አናደርግም የሚሉ፣ surgery ሳያረጉ እንኳን በሀገራችን በሱ የዳኑ ሰዎች የምናውቀው አሉ ብሎ witness ያደረጉልኝ ሰዎች ብዙ አሉ። እና አሁን ይሄንንም interview ሲያደርጉ አንዳንድ ሰዎች አይታችሁ እንደሆን አንዳንድ በሽታ ፈውሶኛል ከርቤ የታወቀ ነው የሚሉ ሰዎች አሉ። እና አሁን ማምዬ እንደገለጽሽው ጥቅሙን ብዙዎቻችን ስላላወቅነው አልተጠቀምንበትም እንጂ ፍቱን መድኃኒት ነው ብዬ አስባለሁኝ። እና ከርቤ ከየት ይገኛል? ከርቤ በመጀመሪያ ነገር እጣን ከዛፍ ላይ እንደሚገኘው ሁሉ ከርቤም ከዛፍ ላይ የሚለቀም የሚጨስ ነገር ነው። ይጨሳል። ከርቤ ይሄ ነው። አደራረጉ ስላላችሁት ያው እንዳልኳችሁ ለማህፀን ውስጥ ነገር በእውነት ለመናገር በእራፊ አድርጎ safe በሆነ መንገድ sterilized በሆነ ፋሻ በንጽህና ማድረጉ እና ጠዋት ማታ አሳድሮ ጠዋት ማውጣቱ እሱ እንትን የተባለ ነው። እውነት ለመናገር የተረጋገጠ ነው። እኔ ብቻ የተጠቀምኩበት ሳይሆን ብዙ ሰዎች ተጠቅመው ውጤት ያዩበት ስለሆነ እመክራለሁኝ ለማድረግ እንዲያደርግ አንድ ሰዎች ይሄን ነገር ለህመም ብቻ ሳይሆን ደግሞ ለጥንቃቄ ብለው አለ አይደለም፣ በጣም አልፎ አልፎ በወር አንዴ የሚሆን ምናምን የሚያደርጉ ሰዎች አሉ። መጠጣቱን ግን ምንድነው አንድ ሁለት ሶስት አንኳሮቹን በትንሽ ቢልቃጥ በንጹህ ውሃ አጥቦ ቢልቃጥ ውስጥ አድርጎ ውሃ ሞልቶ በሾርባ ማንኪያ ሁለት በቀን ቢጠጣ፣ በአንድ ቢጀመር ጥሩ ነው ላለሁኝ። እኔ አሁን አንድ ነበር የምወስደው በፊት፣ አሁን ሁለት መውሰድ ጀምሬያለሁ። ምክንያቱም አንድ እናት አሉ ደግሞ በጣም እንዲህ ጥሩ ጥሩ ነገር የሚያካፍሉና ሁለቱ ሰጂ ምንም እኔ ዝም ብዬ ለጥንቃቄ ያህል ነው፣ ግን ሁለት ሁለት ወስዳለሁ እና ምንም የሚጎዳሽ ነገር የለም ከዛ አይብለጥ ስላሉኝ ሁለት የሾርባ ማንኪያ መውሰድ ጀምሬያለሁኝ። እንግዲህ ጤነኞችም አንዳንድ ተውሳኮች ውስጣችን ያለውን ያጠፋልም ይከላከላልም እና ለምሳሌ እንዴት ነው ቫይታሚን ምናምን ይወሰድ የለ እንዴ? እንደዛ ማለት ይመስለኛል እኔ። እና ቢወሰድ ክፋት የለውም። መጠን ግን በጣም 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 አስፈላጊ ነው። እጅግ በጣም አስፈላጊ ነው።